በጣም አመሰግናለሁ ኡስታዞች እዚህ ስለተገኛችሁ፣ አላህ ያክብርልኝ። ኡስታዝ አሚን ሼክ በጣም ሁሌ ነው ለሰለምቴዎች ጎን የሚገኙት። በጣም የሚያከብራቸው የምወዳቸው፣ ሁሌ ከጎንሽ አለን በማለት በምንናገር ስንሳሳት እንኳን እያረሙ አብረውን ከቤቴ ስር ቁጭ ብለው like confidence እንዲሰማኝ የሚያደርጉ አባቴም ወንድምም አድርጌ መቁጠር የምችላቸው ናቸውና አላህ ይጠብቃቸው፣ እድሜና ጤና ይስጣቸው። ኡስታዝ ወሂድ ያው ከሱ ስር ነው ሁሌም የምንማረው የምንጠይቀውም፣ ጥያቄን ሳይንቅ day to day በየትኛውም ጊዜ ጠይቂ ብሎ የሚያበረታቱ ብዙ። ያው እንደምታውቁት እኔ ቲክቶክ ላይ ተምሬ ቲክቶክ ላይ ሻሃዳ ይዤ ብዙውን የሙስሊም community አሁን ለመጀመሪያ ጊዜ ነው ያወቅኩት እንጂ በአካል የማገኛት አንድ ሶማሌ እህት ነው አኪራት ስራ አብራኝ የምትሰራው በአካል ያገኘሁት። አሁን ግን ከመጣው ብዙዎች አለን ስትሉኝ it's just እምባዬን ያመጣችሁት because የመወለድ ቋንቋ አይነት ነገር አለ አይደል? That feeling people who care። እኔ ስለ እስልምና ስለ ዲኑ በጣም ገና ነው። ብዙዎች በእኛ ሰበብ ወደ እስልምና መጡ ማለት አዲስ አዋቂ ናት ማለት አይደለም። አዲስ ተሳሳች፣ የምትዘነጋ፣ የራሷ የሆነ ድክመቶች፣ flaws ኦች ብዙ ያላት ሴት ናት። By the way ግን at least ዛሬ ላይ ትናንትና የነበረችውን አዲስ ላለመድገም day in day out እለፋለሁ ራሴ ላይ፣ ሰላቴን ላለመዘንጋት፣ ሰዓቴ እንዳያልፍብኝ፣ ሰዎችን ተሳስቼ እንዳላሳስት፣ መንገድ እንዳልዘጋ፣ ቀጥፌ ሰዎች እስልምና ቀጣፊ ነው እንዳይባልብኝ፣ የሆነ ነገሮቼ flow እንዲኖራቸው እዛው ላይ ቢያንስ በትንሽ በትንሹም ቢሆን እዛው ላይ ለመቆም እየጣርኩ ያለው ነው። በየጊዜው ሼክ ካልተደረግኩት ጊዜ የለም። እኔ ወድጄና ፈቅጄ እስልምናን ወድጄ ባልመጣ ኖሮ ዛሬ አልነበረም። ሲያከፍሩኝ አንዴ ሲሉኝ፣ አንዴ እንደዚህ ለክብር ለተሰጠኝ ስጦታ ሲያሸማቅቁኝ፣ በጣም ላት እዚህ ጋር አውርቼው የማልጨርሰው በእስልምና በመምጣቴ የከፈልኩትን ዋጋ እኔ አላህ ብቻ ነው የሚያውቀው እና አብረውኝ close to me ያሉ የአሁኑ አደባባይ ፀሐይ የሞቀውን ነገር ህመም ነው የቀሰቀሱት። ግን ደስ የሚላችሁ ነገር ዛሬ የምነግራችሁ እኔ እንደ አጋጣሚ አያቴን በስልክ ነበር ያገኘኋት። ፈርቼ እንዳልሽ ማለት ምን ይሰማት ይሆን ያለፈ ነገሮች ቢወሩ ብዬ፣ ግን እነሱ ያሉኝ ክርስቲያኖች ናቸው፣ ኦርቶዶክስ እምነት ተከታዮች። አክስቴና እሷ እኛ ኮርተንብሻል፣ ማንም እንዲያሸማቅቅሽ ባለመፍቀድሽ ኮርተንብሻል። ስለ እስልምና difference ቢኖረንም እንኳን በዚህ መልኩ አለመፍቀድሽ ኮርተንብሻል ሲሉኝ I feel so proud because አላህ ፍቃዱ ስለሆነ ነው የሆነው አልኩኝ። ይሄንን እድሜ ልካቸውን የሆነ ነገር የሚጎትቱትን በእኔ አጽድቶኝ ሊያልፍ ስለወደደ ከዚህ በኋላ የኔን ቆሻሻ ብለው የሚጠሩት ምንም ቆሻሻ እንኳን ቢኖር like whatever like ቢኖር እስልምናዬ ላይ እንዳይለጠፍ አላህ የመጨረሻውን የተጠቀመበትን ተጠቅሞ አስወጣልኝ። ስለዚህ እኔ ቤተሰቦቼ ጋር ስሄድ አፍሬ አይደለም የምሄደው። አሁን በቃ like ላለፈው ነገሬ ቤተሰቦቼ ያሸማቀቀውን ማህበረሰብ fight ስላደረግኩኝ አላፈሩብኝም። ዝም ብዬ ቢሆን ለካ እስልምናም መሸሸጊያ መደበቂያ ያደረኩት ይመስላል። ግን አላህ ቀኑ ስለነበረ ነው። እሱንም አላህ ይህንን መንገድ ይምራቸው። ለእኔ ላደረጉት አሁንም ቢሆን ከልቤ አንድም ጥላቻ የለኝም። የምናገረው ሰዎች መማሪያ ቢሆናቸው መመለሻ ቢሆናቸው እስልምና ያመጣልኝን ሁኔታዎች ቢያዩና invite ባረጋቸው በሚል ነው እንጂ አንዳቸውንም ጥላቻ የለብኝም። አላህ ለእነሱም ለእኔም ይዘንልኝ። ነገም ይችን ተሳሳች ሆኜ እንድወድቅ ስለማልፈልግ ይዘንልኝ ለእኔዋ። ከዚያችን አልፈልጋትም ብዬ የተውኳትን ድጋሚ እንዳላያት ደጋግሞ ደጋግሞ አላህ እኔ ስታዩኝ አንጸባርቄ ፏ ብዬ የማወጣበት reason አንዲትም ቀን ማለት ነው እስልምናዬ በመጥፎ እንዲታይ አልፈልግም። ያለፍኩትን challenge አንዳቸው ቢያልፉት ኖሮ ድሮ ነበረ የሚሸሹት የሚርቁት። በሰው ተንጠልጥዬ ቢሆን ኖሮ ሰው በገፋኝ ቁጥር እሮጥ ነበረ። ወይ በዛ pull የሚደረግበት ብልጭልጭ ነገሮች ናፍቀውኝ ቢሆን ኖሮ ድሮ ጥዬ እሄድ ነበረ። 'Cause ካገኘሁት አንጻር ኪሳራዬ ብዙ ነው። ወደ እስልምና ይሄ የዓለም ነገር ካያችሁት ኪሳራዬ ብዙ ነው። ግን አላህ የወደደውን ላደረገልኝ እኔ መሬት ላይ ላለሁት እኔ ምቾቴ ነው። 'Cause ዙፋን ላይ መቀመጥ በጣም አስፈሪ ነው። ተንሸራትቼ ብወድቅ መጥፎ ቦታ ያ ስለሆነ፣ ስለዚህ ያ መጥቶ ቢለኝ እኔ መሬት ነኝ፣ ተመችቶኛል፣ I'm good፣ አትስቀሉኝ፣ የሌለሁበትን ቦታ አሁን ይሄ ሁሉ መስቀል አያስፈልገኝም። 'Cause መንፈላሰስ እና ካባ ቢሆን ኖሮ ያንን ካባ የጣልኩት ቆይቻለሁ።
ስለዚህ ለእኔ እስልምናዬ ብቻ ነው፣ አላህ ብቻ ነው ክብሬ። አዲስ አደረገላት ቢባል አንዲቷንም ነገር credit ለአላህ ብቻ ሁሌ አልሐምዱሊላህ በሉ። እኔን ስታዩ ያቺ ለካ የተራቆተች ነች ካላችሁ አልሐምዱሊላህ፣ ይቺ ፌሚኒስት የነበረች እኮ አልሐምዱሊላህ፣ ይቺ something የነበረች እንደዛ ያሉት ማንኛውንም ነገሬን አላህን ብቻ አመስግኑ እኔን ስታዩ፣ because እሱ ያደረገልኝ ነገር ብቻ ነው ያለሁበት ነገር። እናንተንም የሰጠኝ ዛሬ እዚህ ቦታ ላይ ሙቤ ኡስታዞች ምናምን እንዲቀመጡ ያደረገው አንዲትም እንድማር ራሱ ማንም አልፈቀደም። ይቺ atheist ናት ገብተን ሃይማኖታችንን አናስተምርም ባሉ ጊዜ አላህ ነው እየጎተተ ከክርስቲያኖቹም ቄሶቹን አልቀረ ፓስተሮቹን ከኡስታዞቹም የማላቃቸው ኡስታዞች all over the world መጥተው ሁሉም እንድማር የሆነው እኔ እከሌ ስለሆንኩ አይደለም። I'm nobody። አላህ ይህንን ቀን ስለፈለገው ነው ለእኔ ያለፍኩበትን ማንነቶቼን አጽድቶኝ መኖር I deserve ታደርጋለች ብሎ ስላሰበ ነው። አሁን ይሄ ለዓለም ውርደት ነው አይደል? ለእኔ ማሸማቀቂያ ነው። ለእኔ ግን አላህ ነገ ላይ ምንም ነገር ተቆጥቶ እንዳይመጣብኝ መበጠሻ ነው። የቀረ አለ የሚሉት ነገር ይሄ ከነበረ ከኔ በጣጥሶ ጣለልኝ። አልሐምዱሊላህ። እኔ የምኮራው በአምላኬ ነው።
በመሀል አንድ ነገር ብቻ እመጣለሁ ተመልሼ። እኔ ጋር ሰላት አዛን አለ መግሪብ፣ ሰላቴን ሰግጄ ልምጣ። ኢልሃም ማስገባት ትችላለች። ቀጥይ። Okay፣ እመጣለሁ። አብሽር፣ አፉ በሉኝ፣ ይቅርታ ሰላት ስለደረሰብኝ።
ኧረ ግዴታ ነው።
አብሽር አብሽር።
So ዛሬ የጠራኋችሁ የመጨረሻ ንግግሬን ለማድረግና ለእኔ እንድታመሰግኑልኝ ነው። Whenever you think about አዲስ የምትባለውን ሴት ስታስታውሱ ፈቅዳ ወዳ የመጣችው እከሌን ጎረምሳን፣ እከሌን ድሎትን ወይ እከሌን ምቾትን አይደለም። ፈቅጄና ወድጄ የመጣሁትን እረፍቴን ነው፣ ሰላሜን ነው፣ አምላኬን ማምለክ ረሃቤን ነው ያስታገስኩት። ለከልዬ ክብር ተሰምቶክ እከሌ ሆንክ እንዳይመስል፣ ለአንተ promotion እምሰራልህ እንዳይመስል። እኔ እያደረግኩ አሁንም ያለሁት ሴቶች ንቁ፣ ማንም አያሸማቃችሁ። አምላካችሁን ለማምለክ ማንም hesitate እንዳታደርጉ፣ በማንኛውም price ከፍላችሁ አምላካችሁን አምልኩ እንጂ በሴትነታችሁ ማንም እንዲጎትታችሁ አትፍቀዱ። በትናንት ማንነታችሁ እንኳንስ ራቁትነት አይደለም እስልምና ያለብሳችኋል። It's okay። ወንጀል እንኳን ብትሰሩ አላህ አይቆጥርባችሁም። በግድ የሚቆጥሩባችሁ ደግሞ እናንተ ጥላችሁ አልፈዋለሁ። I know it's painful, right? አሁን በጣም it's painful፣ ያማል። አዎ ባለምኛ እንትን ላይ ራስ ያማል፣ ያስደነግጣል። ከዚህ ልብ ብሎ like ሰው ልጅ this much አሁንም ደጋግሞ መሆን ይችላል የሚለው ያስደነግጣል። ግን አሁንም ቢሆን አላህ አለኝ። እሱ የፈቀደውን እንዲያደርግ ከፈቀድኩኝ መሬት ቢጥለኝ፣ ቢያነሳኝ፣ ቢያደላድለኝ፣ whatever ሊያደርገኝ የወደደውን ቢያደርግ ማለት ነው አላህ ስለፈቀደ ነው። እዚህ ጋር አንዳችሁም ፈጣሪ ከሰጠኝ ውጭ ልትሰጡኝ አትችሉም። አላህ ካደረገልኝ ውጭ ልታደርጉልኝ አትችሉም። እናንተ ለእኔ ይችን ቃል እንኳን ልትሆኑ አላህ ስለፈቀደ ብቻ ነው። እኔን ሊገለኝም ሊያነሳኝም ሊጥለኝም ሊያከብረኝም የሚችለው አላህ ብቻ ነው። ስለዚህ እኔ already destroy ሆንኩ ማለት ከአምላኬ የተለየው ሰዓት ያኔ እኔ ሞቻለሁ። ተራምዳለች አትበሉኝ። ያኔ እኔ ሙቷ ብላችሁ ብትጠሩኝም it's okay። የምን ራቁትነት ሬሳ ብባል ያኔ ነው። ስለዚህ ለእኔ ክብሬ ህይወቴም አምላኬ ብቻ ነውና አልሐምዱሊላህ ለዛሬውም ቀን ለነገም ለሚሆነው በሙሉ አላህን አመሰግነዋለሁ።
አልሐምዱሊላህ አልሐምዱሊላህ። አሁን እንግዲህ ትንሽ ለጉሮሮሽም ለምን የሚያስፈልግ ነገር ይኖራል ማለት ነው። እምባሽንም አላህ ይጥረግልሽ።
እና
ይሰማል አዲስ?
አውሩ አውሩ።
ንሓድሽ ሰብ ይኸውን።
የእሷ ኔትወርክ መሰለኝ።
ይሰማል?
ተናገር ኡስታዝ ሳዳት፣ ኡስታዝ ሳዳት ኔትወርክ ይዟል።
ይሰማል? የዚህ የራቁት ጉዳይ ኢንሻአላህ ከዚህ በኋላ አንመለስበትም። አልሐምዱሊላህ ረቢል ዓለሚን። አንቺም ትልቁ ነጥብ ገብቶሻል። ጌታዬን አመስግኑልኝ ብለሻል። ታላቅ አምልኮ ነው።
ኡስታዝ ይሰማል፣ ቀጥል።
አዎ ታላቅ አምልኮ ነው ጌታዬን አመስግኑልኝ ማለትሽ ራሱ። ለምን ስጦታዎች ሁሉ የሚመጡት ከአንድ አላህ መሆኑን ካወቅሽ ትልቁን እዚህ ምድር ላይ ያለውን ግብ አውቀሻል እና ጌታዬን ካገኘሁ ብለሻል። ምን ማለት ነው ይሄ? ወደ ቁርአን ሲተረጎም قل إن صلاتي ونسكي ومحياي ومماتي لله፣ ሁለመናዬ ለአላህ ነው ብለሻል። አባታችን አደም ገነት ላይ
ኡስታዝ ይሰማኛል፣ ቀጥል። ኔትወርኩ እንትን ያለ ነው።
እሺ፣ ከእናታችን ሐዋ ጋር ወንጀል ሲሰሩ ወዲያው ምን ሆኑ? ሀፍረተ ገላቸው ተገለጠባቸው ይላል። ስለዚህ it's normal ማለት ነው። ወንጀል ላይ ሀፍረትን ልክ ይሄ ቁምጣ መልበስ፣ ወጣ ወጣ ያለ ነገር ከወንጀል ጋር የተገናኘ ነው። ከዛ ግን ልክ ሰው ጌታውን ሲያቅ፣ ያንቺ ንግግር በጽሁፍ አድርጌ ከዛ የጨመርኩበት ነበረ። ተራቁተን ነበረ፣ እስልምና ለበሰን ካልሽ በኋላ አላሁ ስብሓነሁ ወተዓላ እሱን የመፍራት ልብስ ያልብሰን ብያለሁ። ወሊባሱ ተቅዋ ዛሊከ ኸይር ይላል አላህ። ምን ማለት ነው? አላህን የመፍራት ልብስ ግን በጣም ከልብሶች ሁሉ በላጭ ነው። አልሐምዱሊላህ ረቢል ዓለሚን። የቅያማ ቀን ደግሞ የምጽአት ቀን ቀብር ውስጥ ከገባን በኋላ ስንወጣ ሁላችሁም ራቁታችሁን ነው የምትነሱት በባዶ እግር ሳትገረዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሰው ልጆች ሁሉ በላጭ፣ ከሰው ልጆች ሁሉ ቀድሞ አላህ ልብሱን የሚያለብሰው ወላሂ ነው ምልሽ። እኛ ሰለምቴ ስናይ እንባችን ይመጣል። ምንድነው indirectly ጌታዬን አመስግኑልኝ ያልሽው ቃል በአካል ቀርበን ባናቅፋቸውም ባንይዛቸውም የተፈጠሩበትን ዓላማ በቃ ዑመር በዚህ መልክ ሰለመ፣ እገሌ እኮ በዚህ መልክ ነው የሰለመው፣ አዲስ ዓለም እኮ ይሄን ሰምታ ነው የሰለመችው፣ ቤቲ ይሄን ሰምታ ነው የሰለመችው፣ ጃቢር በዚህ መልክ ነው የሰለመው ሲባል በአካል ባናቃችሁም ሌላ ዓለም ብትኖሩም ካላችሁበት ግን እኔ ወላሂ ነው እኮ ምልሽ እዚህ ምድር ላይ በቃ እውነት ነገር deny ሊደረግ አይችልም። ኢስላም ብቻ ነው አላህ እንዳለው إنما المؤمنون إخوة፣ አማኞች በጠቅላላ ወንድማማቾች ናቸው አለ። እኛ አናቅሽም። ከ6 ወር ከ7 ወር በፊት ሰለመች ተባለ። Day one ስትገቢ ኢስላም የሰጠሽን መብት full privilege የሚባለውን ሁሉ ሰጥተን على العين والرأس ይላል አረብ፣ ከጭንቅላታችን ከአይናችን በላይ አደረግናችሁ እናንተን ወንድምና እህቶች። ይሄ solidarity በጣም በሽታችሁን ህመማችሁን ያክመዋል። ጠንካራ ናት ጠንካራ ናት ይላሉ ሰዎች። እንዴ ከአኢሻ ልትጠነክሪ አትችይም። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ስሟ ባልጠበቀችው መንገድ ሲነሳ ከጎኗ ግን አብራት የቆመች ሴት ነበረች። በሪራ ትባላለች፣ ረዲየላሁ አንሃ። አላህ ያሳይሽ። እንግዲህ አላህ በጣም ከማወደሱ ጋር እሷን ነቢዩ ሰለላሁ ዐለይሂ ወሰለም የጅብሪል የአኢሻን ፎቶ ይዞላቸው መጥቶ ነው ያገቧት። እንግዲህ ከመሆኑ ጋር ስሟ በመጥፎ ሲነሳ አጥንት የሚሰብር ነገር ሲመጣ ትጎጅብናለሽ እኮ። ምክንያቱም ሰው ነሽ፣ ከስጋና ከመንፈስ ከደስታና ከሐዘን ጋር የተደባለቅሽ ነሽ። እንዳልሽው ቤተሰቦችሽን ልታይ ስትሄጂ አሁን አያትሽ ጋር how will I face my grandma፣ እንዴትስ ነው ደግሞ የምትረዳኝ? አልሐምዱሊላህ። አያችሁ፣ እኔ በቀደም live በገባንበት አንድ ወንድም ሲያነሳ ክርስቲያኖች ምናምን ሲል sorry ይቅርታ አድርግልኝ ብዬ አቋርጬ ሁሉም ክርስቲያኖች አትበል አልኩኝ። ምክንያቱም ይኸው እንደዚህ አይነት ቅን ሰዎች የገዛ ዘመዶቿ ሆነው መሆን እኮ የነበረበት ዓይንሽን እንዳናይ ምናምን ነበር አይደለ? ነገር ግን አልሐምዱሊላህ እነሱ ራሱ ተረድተው ይሄን ያደረገላት ደግሞ ማንም አይደለም አላህ ነው። ወላሂ ነው ምልህ። እኛ ማለት ሰዎች የቅርብ ሰዎቻችን ፊታቸውን ሲያጠቁሩብን ራሱ እንደነግጣለን። ለምን? ከሰው ነዋ የወጣ ነው፣ ከሰው ነው። አልሐምዱሊላህ